በጤና ተቋማት የሚያጋጥመውን የሕክምና ግብዓት አቅርቦት ችግር ለመፍታት በትኩረት እየሰራ መሆኑን ጤና ሚኒስቴር አስታወቀ። ስድስተኛው ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ ባለድርሻ አካላት በተገኙበት በአዳማ ከተማ ተካሂደዋል። ቴዎድሮስ ደሴ።
በጉባኤው የጤና ሚኒስትሯ ዶክተር መቅደስ ዳባና የኢትዮጵያ የመድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎን ጨምሮ ሌሎች ባለድርሻ አካላት ተገኝተዋል። የጤና ተቋማት በሕክምና ግብዓት አቅርቦት ችግር ምክንያት በሚጠበቅባቸው ልክ አገልግሎት እየሰጡ እንዳልሆነ የጉባኤው ተሳታፊዎች አንስተዋል። በዘርፉ እያጋጠመ ያለውን የግብዓት ችግር ለመፍታት በመንግስት በኩል ተገቢው ድጋፍና ክትትል እንዲደረግም ጠይቀዋል።
በጤና ተቋማት ደረጃ ግብአት ከሌለ ሌላ የመልካም አስተዳደር ችግር እየሆነ ነው። እንደኛ ክልል የተገነቡ አዳዲስ ጤና ተቋማቶች አሉ፣ primary ሆስፒታሎች አሉ፣ ጤና ጣቢያዎች አሉ፣ health post ኦች አሉ። ገንብተናል፣ አጠናቀናል፣ ግን ደግሞ ውስጣቸው ግብአት የለም። እነዛን ነገሮች እንዴት አድርገን ነው መሻገር የምንችለው የሚለው እኔ ከወዲሁ ታስቦ መልስ ሊሰጥበት ይገባል ብዬ አስባለሁ።
Still እኛ ጋር challenge ነው። አሁንም conflict አለ። Almost ወደ 50 የሚደርሱ facility ዎቻችን ሕክምና እየሰጡ ነው ያሉ። አመቱን ሙሉ የቆየነውም በዛ ነው። እኛ ጋር support ዘንድሮ ያደረጋችሁት 27 facility ከ55ቱ ማለት ነው። ይህንን በተደጋጋሚ አቅርበናል። ችግሩ ይህንን ምላሽ ብናደርግ የሚል ነገር ነው ያለኝ በአጠቃላይ።
እንደ አማራጭ አገር ውስጥ መድኃኒቶች የሚመረቱበትን ኢንቨስትመንት ቢመቻችና እዛ ላይ ትኩረት ቢደረግ በጣም ጥሩ ነው ብዬ አስባለሁ። ከዛ ውጪ ጤና ሚኒስቴር digitalization ላይ ድጋፍ ቢያደርግልን።
የኢትዮጵያ የመድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ የሕክምና ግብዓት አቅርቦት ችግርን ለመፍታት ቀጥታ ለጤና ተቋማት ተደራሽ ማድረግ እንደሚገባ ተናግረዋል። ግጭት ባለባቸው አካባቢዎች የሕክምና ግብዓትን ተደራሽ ለማድረግ ከአጋር አካላት ጋር በትብብር መስራት እንደሚገባም ተናግረዋል።
Conflict affected area በልዩ ሁኔታ መርዳት፣ ባህር ዳር ላይ፣ ጎንደር ላይ አሁን challenging area እነኚህ ናቸው። እነኚህ area ላይ በተለይም እዚህ ያላችሁ የአጋር ድርጅቶች ያላችሁ ተባብረን በጣም ስንሰራ ነበር። አሁን የምንፈልገው certain conflict affected area የአንድ አካል ብቻ አይደለም፣ የጋራ ትብብር ነው የሚፈልገው። Conflict affected area ላይ ብዙ ህጻናት፣ ብዙ እናቶች ችግር ውስጥ የሚገቡበት በመሆኑ በትብብር ነው መስራት ያለብን። በትብብር ነው መድኃኒትን ማድረስ ያለብን እና በዚህ ደረጃ መምጣት ያስፈልጋል የሚለው major ነገሮች ናቸው እኛ የምናስቀምጠው።
በመላው አገሪቱ ፍትሐዊ የሕክምና ግብዓት ተደራሽ እንዲኖር በትኩረት እየተሰራ መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። የሀገር ውስጥ አምራቾች የምርት አቅርቦትን ለማሳደግና ዘርፉን digitalize ለማድረግ በመንግስት በኩል አቅጣጫ ተቀምጦ እየተሰራ ነው ብለዋል።
ሴክተሩን በሙሉ digitalize ማድረግ አንዱ wing ስለሆነ digitalization የሌለበትን ቦታዎቻችንን በሙሉ መጨመር እይታ መጨመሪያ ነው፣ ማዘመኛ ነው፣ ማፋጠኛ ነው፣ ታማኝነት መጨመሪያ፣ accountability ያችንን መጨመሪያችን ነው። ሁለተኛው ደግሞ ልክ በአጠቃላይ ለሕክምናና ለመድኃኒት አቅርቦት ዋናው ነገር supply ነው። Supply ኡን እንዴት አድርገን እንጨምር፣ እንዴት አድርገን እናስተካክል ብለን ስላለን ነው። የሀገር ውስጥ ምርትን ካልጨመርን፣ የሀገር ውስጥ supply ያችንን ካልጨመርን በአጠቃላይ ከ90% በላይ ከሌላ ሀገር የሚመጣባቸው አህጉር ላይ ተቀምጠን 10% ብቻ በራሷ የምታመርት አህጉር ላይ ነው ያለነው። ገና opportunity ው አለ። እዚህ አምራቾችን ለብቻው ብዙ opportunity ዎችን በመፍጠር ለሀገር ውስጥ ማምረት እንዲችሉ፣ ፍትሐዊ የሆነ የመድኃኒትና የሕክምና አገልግሎት መሳሪያዎች አቅርቦት እንዲጨምር ማድረግ እንችላለን በሚል ትልልቅ commitment ኦች ስለተደረጉ ለውጥ መጥቷል።
የጤናው ዘርፍ በውጭ ምንዛሬ ምክንያት ሲፈተን መቆየቱን የጠቀሱት ሚኒስትሯ አሁን ላይ የማክሮ ኢኮኖሚ ማሻሻያው ግብዓቶችን በቀላሉ ለመግዛት ትልቅ ዕድል ይዞ መምጣቱን ተናግረዋል። በ2016 በጀት ዓመት ከ26 ቢሊዮን ብር በላይ ወጪ የተደረገባቸው የመድኃኒትና የሕክምና መገልገያ መሳሪያዎች በተለያዩ የሀገሪቱ ክፍሎች መሰራጨታቸውን ከአገልግሎት ተቋሙ የተገኘው መረጃ አመላክታል።